ከአንድ ቀን በፊት መላው ዓለም አንድ አስደንጋጭ ነገር ሰማ። ተሰደዋል፣ ከዚህ በኋላ የፑቲን ጠላት ይሆናሉ ተብለው የሚጠበቁት ፕሪጎዝኒ ወደ ሩሲያ አቀኑ። ጉዳዩ ለበርካታ የምዕራባውያን የዜና ምንጮች አስደንጋጭና በሰበር ዜና ያሰሙት ሲሆን የሁኔታው ድንገት መሆን ብቻ ሳይሆን በዚህ ሰዓት መሆን ብዙዎችን አስገርሟል። የቤላሩስ ፕሬዝዳንት አሌክሳንደር ሉካሼንኮ እንደተናገሩት የዋግነር ቅጥረኛ መሪ ዩቭጄኒ ፕሪጎዚን በሩሲያ ፕሬዝዳንት ቭላዲሚር ፑቲን ስልጣን ላይ ትልቅ ፈተና የፈጠረበት ያልተሳካ አመፅ ክስ ያስቀሩበት አሻሚ ስምምነት ላይ ተጨማሪ ጥያቄዎችን አስነስቷል። ኔቶ የቡድኑን መሪ እንቅስቃሴም እየተከታተልኩ ነው ሲል አሳውቋል። ምን ተፈጠረ? እስኪ አስፋፍተንና አብራርተን እንመልከተው። ሰላም፣ የአክብሮት ሰላምታችን በያላችሁበት ይድረስ። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ወቅታዊና ሰሞነኛ አነጋጋሪ መረጃዎችን በመረጃ አዳብረን ወደ እናንተ የምናደርስበት፣ ለቻናላችን እንግዳ የሆናችሁ ቤተሰብ እንድትሆኑ እየጋበዝን ወደ ዛሬው ጉዳያችን እንለፍ። ከሳምንታት በፊት የተቀሰቀሰውና ቀላል ለማይባል ንብረትና የወታደሮች ሞት ምክንያት የሆነው የፕሪጎዝኒና ወታደሮቹ አመፅ በኋላ ክሬምሊን ሰኔ 24 ቀን በ24 ሰዓት ውስጥ ማለት ነው ከዋግነር ጋር ስምምነቱን በማድረግ ፕሪጎዚንና ለእሱ ታማኝ የሆኑ ተዋጊዎች ሩሲያን ለቀው ወደ ቤላሩስ እንዲሄዱና ክስ እንዳይመሰረትባቸው ተደረገና ጉዞ ወደ ቤላሩስ ሆነ። የሩሲያ ባለስልጣናትም የዋግነርን ስራዎችና የተቀረው የፕሪጎዚን የተንሰራፋ የንግድ ኤምፓየር በፍጥነት ማፍረስ ጀመሩ። ነገር ግን ሐሙስ ዕለት ፕሪጎዚን በድንገት ወደ ሞስኮ ከ12 ቀናት በኋላ መመለሱ ተነገረ። የቤላሩሱ መሪ ሉካሼንኮ ቅጥረኛው አለቃ ወደ ትውልድ ከተማው ሴንት ፒተርስበርግ እንደተመለሰና ሐሙስ ጠዋት ወደ ሞስኮ አምርቶ ሊሆን እንደሚችል ተናገሩ። ሉካሼንኮ በፕሪጎዚን እና ተዋጊዎቹ ወደ ቤላሩስ በሚያደርጉት ጉዞ ላይ የመጨረሻ ስምምነት አሁንም አልተጠናቀቀም ብለዋል። ፕሪጎዚን በሩሲያ ውስጥ መገኘቱ የተረጋገጠው በሴንት ፒተርስበርግ ነጋዴ ሲሆን የዋግነር አለቃው በሩሲያ የደህንነት አገልግሎቶች የተያዙትን ገንዘብና የጦር መሳሪያዎች ለማስመለስ ወደ ሩሲያ እንደተመለሰ ተናግረዋል። ነጋዴው ፕሪጎዚን የበቀል እርምጃን በመፍራት በቀላሉ ወደ ኋላ የሚመለስ ሰው አይደለም ያሉ ሲሆን ገንዘቡን፣ ክብሩንና መሳሪያውን ለመውሰድ ወደ ሞስኮ ማቅናቱንም ተናግረዋል። ነገር ግን ፑቲን ሩሲያ ውስጥ የአማጽያኑን ክስ በማቋረጡ ትችት እየተሰነዘረ ባለበት ወቅት ደካማ መስሎ ከታየ ፕሪጎዚን አሁንም ለአዳዲስ የወንጀል ጉዳዮች ተጋላጭ ሊሆን ይችላል። የፕሪጎዚን ስም ለመናገር ፈቃደኛ ባይሆኑም ፑቲን የፕሪጎዚን ንግዶች ከመንግስት ጋር ካደረጉት በርካታ ኮንትራቶች ጋር በተያያዘ የፋይናንስ ወንጀሎች በይፋ ተመስርቶባቸዋል። ፕሬዝዳንቱ ባለፈው ሳምንት ባለስልጣናቱ ለዋግነርና ፕሪጎዚን ኮንኮርድ ቡድን የተከፈለውን 2 ቢሊዮን ዶላር ወይም 3 ቢሊዮን ዶላር በጥንቃቄ እንደሚመረምሩ ተናግረው በመንግስት ቁጥጥር ስር የሚገኘው የቻናል አንድ የቴሌቪዥን ጣቢያ ዘጋቢ ረቡዕ ምርመራው እንደቀጠለ አስታውቋል። ዋግነር በዩክሬን ውስጥ እጅግ በጣም ውጤታማ የሆነው የሩሲያ አጥቂ ኃይል የሚል ስም ካገኘ በኋላ ግን ፕሪጎዚን አሁንም በሩሲያ ውስጥ በቂ አቅም ያለው ይመስላል። ያ አቅሙ እና በከፍተኛ ቦታዎች ላይ ያለው ብዙ ግንኙነቶች ለምን በሴንት ፒተርስበርግ እና በሞስኮ በዚህ ሰዓት በነጻነት እንዲራመድ እንደተፈቀደለት በግልጽ ይነግረናል ይላሉ አንዳንድ ዘገባዎች። በሞስኮ የሚገኙ ባለስልጣናት ዋግነርን እንዴት መተካት እንደሚቻል በዩክሬንና በአፍሪካ ውስጥ በሚሰሩ ስራዎች ላይ ከበርካታ መንግስታት ጋር ባደረገው የደህንነት ኮንትራት የሩሲያን መንግስት መዳረሻ ለማግኘት እየተከታተሉ ይመስላል ይባላል። የሩሲያ ከፍተኛ ባለስልጣናት እንኳን ሳይቀሩ ስለ ጉዳዩ እንግዳ ነበሩ ባይ ናቸው። መረጃዎች ከፍተኛ የሩሲያ ዲፕሎማሲያዊ ክበቦች አባል የሆነ ስማቸው እንዳይገለጽ የፈለጉ ሲናገሩ ምን እንደተፈጠረ በትክክል አናውቅም ብለዋል ባይ ናቸው። ዘገባውን ሲያጠናክሩ በሩሲያ ውስጥ ቀውሱ ምን ያህል ወታደራዊ ባለስልጣን መስመሮችን እንዳስተጓጎለ የሚያሳይ ምልክት ለማየት እስካሁን በትክክል ያለውን ነገር ማወቅ አይቻልም። ሉካሼንኮ ሐሙስ ዕለት በዜና ኮንፈረንስ ላይ እንደተናገሩት ፕሪጎዚን ነፃ ሰው ቢሆንም በኋላ ምን ሊፈጠር እንደሚችል አያውቅም ብለዋል። ፕሪጎዚን እና ዋግነር ወደ ቤላሩስ እንዲዛወሩ የሚፈቅደው ስምምነት በመታየት ላይ ነው፣ ነገር ግን ዝርዝር ነገሮች ሙሉ በሙሉ አልተፈቱም ብለዋል። በዚሁ ጊዜ ሉካሼንኮ ፑቲን ስምምነቱን ሊሽር እንደሚችል ፍንጭ ሰጥቷል። የቤላሩስ የመንግስት የዜና ወኪል ቤልታ እንደዘገበው የዋግነር ወደ ቤላሩስ መዛወሩ የዋግነርና ሩሲያ አመራር በሚወስኑት ውሳኔ ላይ የተመሰረተ ነው ብለዋል። የቤላሩስ መሪ ከፕሪጎዝኒ ጋር ከአንድ ጊዜ በላይ በስልክ እንደተገናኘ ተናግሯል። ሮብ ከሰዓት በኋላ የዋግነርን ተጨማሪ ድርጊቶች ለመወያየትም ቀጠሮ መያዛቸው ተዘግቧል። ሉካሼንኮ ፕሪጎዝኒ ነገረኝ ብለው ሲናገሩም እንዲህ ብለዋል። በሩሲያ ስም ለሩሲያ ጥቅም እንሰራለን፣ እናም እስከ መጨረሻው ድረስ ግዴታችንን እንወጣለን፣ እንደተስማማንበትና በባለስልጣናቱ እንደተወሰነው ማለታቸውንም ጠቅሰዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ስለ ፕሪጎዚን አስመልክተው ሲጠየቁ እኛ የፕሪጎዚን እንቅስቃሴ አንከተልም፣ ይህን ለማድረግ አቅሙም ፍላጎቱም የለንም ብለዋል። የፕሪጎዝኒ ወደ ሩሲያ መመለስ በዋናነት የንግድ እንቅስቃሴውን ለማረጋገጥና ችላ የተባለውን ወይም በሀገር ውስጥ መገናኛ ብዙሃን ተዘንግቷልና ክብሩን ለማስመለስ እንደሆነ የሚናገሩ ተንታኞችም አሉ። ሌላው ወደ ቤላሩስ መመለሱ ለፑቲን እንደ ድልም ነው። ምንም ሊፈጥርና ሊያመጣ እንደማይችል እርግጠኛ ስለሆኑ ወደ ሀገር ቤት እንዲገባ ፈቀዱለት እንጂ በራሱ ፍቃድ ብቻ ወደ ሞስኮ ሊያቀና አይችልም ነበር ተብሏል። አንዳንድ ዘገባዎች ደግሞ አይናፋር ናቸው የሚባሉት የሩሲያ ቁንጮ ሰዎች ፑቲንን በተጋፈጠው ሰው ላይ የተደረገው የክስ ማቋረጥ የድክመት ምልክት አድርገውም ወስደውታል ይላሉ። የሩሲያ ማዕከላዊ ባንክ ከፍተኛ ባለስልጣን የቀድሞ አማካሪ አሌክሳንድራ ፕሮኮፔንኮ ፑቲን አመፁን እንዴት እንደያዙት ብዙዎችን አስደንግጧል ባይ ናቸው። ፕሮኮፔንኮ በዚህ ምክንያት ሁሉም ሰው ከባድ እርምጃ ሊኖሩ እንደሚችሉ ጠብቋል፣ ነገር ግን ይህ ሳይከሰት ያለፈ ይመስላል ብለዋል። እና አሁን በሺዎች የሚቆጠሩ የታጠቁ ሰዎችን መሰብሰብና ከእነሱ ጋር ወደ ሞስኮ መሄድ የምትችል ይመስላል። ይህም እያንዳንዱ የሩሲያ ፌዴሬሽን የተጻፈና ያልተጻፈ ሕግ ይጥሳል እና ይህን ካደረገ በኋላ ምላሹ ምንድን ነው አሉ። ወደ ቤላሩስ መሄድ ሊሆን ይችላል ቅጣቱ። ገንዘብህ፣ ጠመንጃ፣ ብቻ ሁሉም ነገር ይመለሱልሃል ሲሉም ይተቻሉ። የፕሪጎዚን ተጋላጭነት ምልክት ውስጥ የክሬምሊን ደጋፊ ሚዲያ እሱን ለማጣጣልና ከማመጽ በፊት የነበረውን ተወዳጅነቱን ለማዳከም የተቀናጀ ዘመቻ አድርጓል። የተንደላቀቀ ቤቱን ቪዲዮና ፎቶዎችን አቅርበውበታል። ከእነዚህም መካከል ብዙ ገንዘብ፣ መሳሪያ፣ ሐሰተኛ ፓስፖርቶችና ሌላ ሰው ለመምሰል የሚጠቀምባቸውን ዊግ ሳይቀር አሳይቷል። ሌሎች የቪዲዮ ምስሎችም ያወጡበት ሲሆን ወርቅ፣ የቤት ውስጥ ገንዳ፣ የግል ሄሊኮፕተርና የዋግነር ባንዲራና ጥቁር ልብስ የለበሰ ማንኪኒን ከደርዘን በላይ ወታደራዊ ሽልማቶችን ሲሸለም የሚያሳዩ ፎቶዎችንም አያይዘው ለቀው ነበር። እንደውም አንዳንዶቹ ሚዲያዎች ዊጉን ለብሶ የሚያሳዩ ምስሎችን ሳይቀር አውጥተዋል። ሉካሼንኮ እንደተናገሩት ቤላሩስ ዋግነርን በደርዘን ከሚቆጠሩት የቀድሞ ወታደራዊ ማዕከሎች አንዱን እንዲጠቀም ፍቃድ ሰጥተዋል። ነገር ግን ያ ምን እንደሆነ ሳይገለጽ የተለየ ራዕይ ያላቸው ብለዋል። ዋግነር በደቡባዊ ሩሲያና ዩክሬን ውስጥ የጦር ሰፈሮች እንዳሉት ቢታወቅም የዋግነር ተዋጊዎች ትክክለኛ ቦታውን ሳይገልጹ አሁንም በቋሚ ማረፊያቸው ላይ መሆናቸውን ተናግረዋል። ፕሪጎዚን እና ተዋጊዎቹ ባደረጉት የአጭር ጊዜ አመፅ ሰባት የሩሲያ አውሮፕላኖችን መትተው ጥለዋል። የዋግነር ኮንቮይ ከሞስኮ 200 ኪሎ ሜትር ርቀት ላይ እስኪደርሱም ወደ ዋና ከተማው ገስግሰዋል። ማክሰኞ ፕሪጎዚን ከቤቱና ከቢሮው በሩሲያ የሀገር ውስጥ ጉዳይ ሚኒስቴር ልዩ ኦፕሬሽን ፖሊስ ከተያዙት ዕቃዎች መካከል 10 ቢሊዮን ሩብል፣ 110 ሚሊዮን ዶላር ገደማ ማለት ነው፣ በጥሬ ገንዘብና የግል የጦር መሳሪያዎች በመከላከያ የተሸለመውን የግሎክ ሽጉጥ ጨምሮ የተወሰኑትን ማስመለስ ችሏል። ከአመፁ በኋላ የክሬምሊን ፕሮፓጋንዳ አራማጆች ፑቲን የእርስ በርስ ጦርነትን ያስቀረ አስተዋይ መሪ አድርገው ይገልጹታል። ነገር ግን የአመፅን ክስ ለማቋረጥ የተደረገው ስምምነት የሩሲያ ልሂቃን አባላትን አስከፍቷልም የሚሉ አሉ። አሁን የዋግነር መሪ ወደ ሩሲያ መመለሱን የሚገልጸው ዜና የጭንቀት ስሜቱን ይበልጥ አባብሶታል ነው የሚሉት። ሉካሼንኮ የፑቲን ፕሪጎዝሂን ጋር ያለው ግንኙነት ወደ አስርት ዓመታት የሚሆነውና መተባበርም ነበራቸው ብለዋል። አክለውም ዋግነር በጣም ኃይለኛ የውጊያ ቡድን ነው ያሉ ሲሆን በዓለም ላይ ከዋግነር የግል ወታደራዊ ኩባንያ ጋር እኩል የሆነ ቡድን የለም ብለዋል። ሉካሼንኮ ዋግነር ዩክሬንን ለማጥቃት ከቤላሩስ እንደማይነሳ ገልጸው ነገር ግን ሀገሩን ለመከላከል ሊንቀሳቀስ ይችላል ብለዋል። ሉካሼንኮ በ June 27 ላይ ፕሪጎዚን ቤላሩስ እንደደረሰ ተናግረው ነበር። ነገር ግን እዚያ መገኘቱን የሚያሳዩ ምስሎች አልተለቀቁም። የበረራ መከታተያ መረጃ ከፕሪጎዚን ጋር የተያያዙ ሁለት አውሮፕላኖች በጠዋት ቤላሩስ እንደደረሱ ፊልድራ 24 የተባለ የመረጃ ምንጭ ዘግቧል። አንደኛው ከደቡብ ሩሲያና አንዱ ደግሞ ከሴንት ፒተርስበርግ የተነሳ ነበር። በቤላሩስ ውስጥ ወታደራዊና የበረራ እንቅስቃሴዎችን የሚከታተል ቡድን የቤላሩስ ሃጁን ፕሮጀክት እንደዘገበው ሁለቱም የፕሪጎዚን ጀቶች በዕለቱ ወደ ሴንት ፒተርስበርግ በረዋል። ሐሙስ መጀመሪያ ላይ የፕሪጎዚን ጀት ከሴንት ፒተርስበርግ ወደ ሞስኮ ሲበር ተከታትሏል ሲል የሮይተርስ የዜና ወኪል ዘግቧል። ነገር ግን በጀቱ ላይ እንደነበረ ማረጋገጫ አልተገኘም። ያም ሆነ ይህ አሁን የዋግነር አለቃ ሩሲያ ዘልቀዋል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።